ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሦስተኛ ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህ ዕለት እመቤታችን ሊቃነ መላእክትን ሰራዊተ መላእክትን አስከትላ መጥታ ነበርና ባየው ባየው እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ ቅዱሳን መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። አንድም ሰማያት ያላቸው አለቆችን ነው። አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። አሁን አለቆች የማያመሰግኑ ሰራዊት የሚያመሰግኑ ሆኖ አይደለም፣ በሰራዊት የአለቆቹን መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
እመቤታችን ምድር ከመባል ላይ ሁለተኛ ሰማይን ተባልሽ። አንድም ከምድር በላይ ላለችዋ ሰማይ ሁለተኛን ሆንሽ። የእመቤታችን ዳግምነቷ ለጽርሐ አርያም ነው። በአድማስ በኩል ምድሩን እንደ መሶብ ሰማዩን እንደ መሶብ እፊያ፣ ምድሩን እንደ ወጭት ሰማዩን እንደ ወስከንቢያ አንድ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በአራተኛው ዕለት ኆኅትን አነሳ። ይቺ የምስራቅ ደጃፍ በአራተኛው ሰዓት፣ በአራተኛው ኬክሮስ፣ በአራተኛው ዕለት ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ፀሐየ ጽድቅ ኢየሱስ ክርስቶስን አስገኝታለችና።
ከብካብ ንጹሕ ወመርዓ ቅዱስ።
ልዩ ንጹሕ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረላት የተወደደላት ልዩ ንጹሕ የሰርግ ቤት አንቺ ነሽ። በዚች በሰርግ ቤት ሙሽሪትና ሙሽራው ይዋሃዱባታል። የሙሽሪትና የሙሽራው ቤተሰቦች ይገናኙባታል። መብል መጠጥ ይገኝባታል። ዘፈን፣ ጨዋታ፣ ተድላ ደስታ ይደረግባታል። ሙሽሪትና ሙሽራው እንደሚዋሃዱባት በእመቤታችንም መለኮት ከትስብእት፣ ትስብእት ከመለኮት፣ ሥጋ ከቃል፣ ቃል ከሥጋ ጋር ተዋህደውባታልና የሙሽሪት ቤተሰቦችና የሙሽራው ቤተሰቦች እንደሚገናኙባት በእመቤታችንም ሕዝብና አሕዛብ፣ የተገረዘና ያልተገረዘ፣ የጨዋይቱ ልጅና የባሪያይቱ ልጅ አንድ ሆነውባታልና ዘፈን፣ ጨዋታ፣ ተድላ ደስታ እንደሚደረግባት በእመቤታችንም ገቢረ ተአምራት ወመንክራት ተደርጎባታል። ስብሐተ እግዚአብሔር ተፈጽሞባታልና በዚች በሰርግ ቤት መብል መጠጥ እንደሚገኝባት በእመቤታችንም ሥጋ ወደሙ ተገኝቶባታልና። አንድም የርብቃ መታጨት አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም በሸመገለ ጊዜ ሎሌውን ኢያዕብርን ጠርቶ ለልጄ ለይስሐቅ ከወገኖቼ ሴቶች አጋባው እንጂ ከከነዓን ሴቶች ልጆች እንዳታጋባው እጄን ጽፋ ጉልበቴን ምታ ብሎ በሰራዊት ጌታ በእግዚአብሔር ስም አማለው። እሱም ተጠንቅቆ ይምላል። ግን ጌታዬ ያቺ ብላቴና አልመጣም ብትለኝ ይስሐቅን ወደ ሶርያ ይዤው ልሂድ አለው። ልጄ ይስሐቅን ወደዚያ እንዳትመልስ ተጠንቀቅ። ከተወለድኩበት ከአባቴ ምድር ከካራን ያወጣኝ አምላክ ይህችን ምድር እሰጥሃለሁ ብሎ የነገረኝ የሰማይ አምላክ እግዚአብሔር እርሱ መልአኩን ልኮ መንገድህን ያከናውንልሃል አለው። ኢያውብርም ግመሎቹን ጭኖ 10 ወቄት ወርቅ ለእጅ አምባሯ፣ 2 ወቄት ወርቅ ለጆሮ ጌጧ ይዞ ሄደ። ከሶርያ አውራጃ ሲደርስ ብዙ ሴቶች ውሃ ሊቀዱ መጡ። አይቶም ከነዚህ ወገን አንዲቱ መልክ ከደምግባት ጋር አስተባብራ የያዘች አንዲት ልጃገረድ አግኝቼ እሷም የጌታዬ ወገን ሆናልኝ ውሃ ጠጪ ብያት ብታጠጣኝ ለግመሎችም ብታጠጣልኝ ኪያሃ አስተዳሎከ ለይስሐቅ ገብርከ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን እያለ ይህን ሲያስብ አስቦ ሳይጨርስ መልክ ከደም ግባት ጋር አስተባብራ የያዘች ርብቃ ባጭር ታጥቃ ማድጋዋን ይዛ ውሃ ልትቀዳ መጣች። ውሃ ቀድታ ስትወጣ እባክሽ ውሃ ጠጪኝ አላት። አጠጣችው። ግመሎቹንም አጠጣችለት። ስትጨርስ አንቺ ልጅ የማነሽ ልጅ አላት። የባቱኤል ልጅ ርብቃ እባላለሁ አለችው። ከአባትሽ ቤት ለእኔና ለግመሎች የምናድርበት ስፍራ ይኖር ይሆን አላት። እንዴታ ጌታዬ፣ ለአንተም ማደሪያ ምግብ መጠጥ አለ፣ ለግመሎችም የሚበሉት ገፈራ አለ፣ ግድ የለም አለችው። እሱም ፈጣሪውን አመስግኖ 10 ወቄት ወርቅ ለእጅ አምባሯ፣ 2 ወቄት ወርቅ ለጆሮ ጌጧ አስጊጦ ሰደዳት። እሷም ለቤተሰቦቿ ተናገረች። ላባ የሚባል ወንድም ነበራት። ሄዶ ይዞት መጣ። ምግብ አቀረቡለት። እርሱ ግን ጌታዬ የላከኝን ሳልናገር ምግብ አልበላም አልጠጣም አላቸው። በል ንገረን አሉት። እርሱም እግዚአብሔር ጌታዬን አብርሃምን እንዳከበረው ታውቃላችሁ። በስተርጅና የወለደው ተወራራሽ ተቆራራሽ የሌለው አንድ ልጅ አለው። እሱን ከወገኖቼ ከሶርያ እንጂ ከከነዓን ሴቶች እንዳታጋባው ብሎ አምሎኛል። ዛሬም ገንዘቤን ይዤ መጥቼ ከውሃ ዳር አርፌ ይህንን ሳወጣ ሳወርድ ይህች ብላቴና መጣች። እንደምታዩዋት አስጊጬ ሰደድኳት። ስለዚህ ቸርነትና እውነትን ለጌታዬ ትሰሩ እንደሆነ ንገሩኝ አላቸው። እነሱም የእሷን ፈቃድ ጠይቀን ይዘሃት ትሄዳለህ ብለው ርብቃን ጠርተው ርብቃ ትሄጃለሽ ብለው ቢጠይቋት እሷም እሄዳለሁ አለች። እነሱም እህታችን እልፍ አእላፍ ሁኚ፣ ልጆችሽ የልጅ ልጆችሽ የጠላቶቻችን ደጅ ይውረሱ ብለው መርቀው ግንባሯን ስመው ሰደዷት። ሎሌውም ለቤተሰቦቿ ለማጫ የሚሆን የከበረ ስጦታ ሰጥቶ ይዟት ሄዷል። ይስሐቅ ወንበዴ እንዳይጣላቸው ብሎ ብላቴኖቹን አስከትሎ ከአፋፍ ሆኖ እየወጣ እየገባ ሲመለከታቸው ርብቃ በሩቅ አይታ ያማን ነው አለችው። አሁን አንቺ የምትሄጂለት የጌታዬ የአብርሃም ልጅ ይስሐቅ ነው አላት። እሷም መሸፈኛ ወስዳ እንደ ባህላቸው ተከናንባ አጊጣ ቆየችው። ይስሐቅም ወርዶ ይዟት ሄዷል። ይሄ ምሳሌ ነው። አብርሃም የእግዚአብሔር አብ ምሳሌ፣ ይስሐቅ የመለኮት፣ ኢያውብር የቅዱስ ገብርኤል፣ ርብቃ የእመቤታችን የድንግል ማርያም ምሳሌ፣ ከነዓን የሰማይ ሶርያ የዚህ ዓለም ምሳሌ፣ የሶርያ ልጆች የተባሉት የአዳም ልጆች፣ የከነዓን ሴቶች ልጆች የተባሉት የመላእክት ምሳሌ። አብርሃም ከሶርያ ሴቶች አጋባው ማለቱ መለኮት የአዳምን ባህሪውን ባህሪ አድርጎ ስጋውን እንዲዋሃድ ለማጠየቅ፣ ከከነዓን ሴቶች እንዳታጋባው ማለቱ መለኮት የመላእክትን ባህሪ ገንዘብ እንዳላደረገ ለማጠየቅ፣ መልእክተኛው ኢያውብር ከአብርሃም ተልኮ ከከነዓን ወደ ሶርያ መውረዱ መልአኩ ቅዱስ ገብርኤልም ከእግዚአብሔር ተልኮ የአምላክ ሰው መሆንን ብስራት ይዞ ከሰማይ ወደ ምድር ወደ እመቤታችን የመውረዱ ምሳሌ፣ ርብቃ ውሃ ቀርታ ስትወጣ አጠጭኝ ቢላት ብታጠጣው በቀኝና በግራ ጆሮዋ የወርቅ ጉትቻ እንደሰጣት እመቤታችንም ለተጠማው ውሻ በወርቅ ጫማዋ አጠጥታ ውሃ ቀርታ ስትወጣ ቅዱስ ገብርኤል ከጎዳና ቆይቶ እነሆ ትጸንሻለሽ ብሎ አምላክን የመጽነሷን ብስራት በሁለቱ ጆሮዋ የማሰማቱ ምሳሌ፣ ርብቃ ስትጠየቅ ፈቃደ እግዚአብሔር ከሆነ እሺ እሄዳለሁ እንዳለች ሁሉ እመቤታችንም ቅዱስ ገብርኤል ትጸንሻለሽ ብሎ ባበሰራት ጊዜ እንደ ቃለ ይሁንልኝ ይደረግልኝ ብላ ብስራቱን በእምነት የመቀበሏ ምሳሌ፣ ቤተሰቦቿ ርብቃን መርቀው እንደሸኟት ቅድስት ድንግል ማርያም አምላክን በመጽነሷ በመላእክትና በሰው አንደበት ስትመሰገን የመኖሯ ምሳሌ፣ ኢያዕብር ለቤተሰቦቿ ማጫ እንደሰጠ ቅዱስ ገብርኤልም ለሰው ልጆች ሁሉ የሚሆን ብስራት የማሰማቱ ምሳሌ፣ ኢያዕብር 10 ወቄት ወርቅ ለእጅ አምባሯ ለርብቃ እንደሰጣት ቅዱስ ገብርኤልም እመቤታችን ግራ እንዳትጋባ እንዳትደነግጥ 10 ቃላት ተጠቅሞ የማስረዳቱ ምሳሌ፣ ይኸውም ወርእያ ደንገጸት እምቃሉ ከሚለው ጀምሮ ወአልቦ ማኅሌት ለመንግሥቱ እስከሚለው ድረስ ቢቆጥሩት 10 ይሆናል።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ በአራቱ ማዕዘን አየ። ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ ወደ አንቺ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እሱም ወደ አንቺ መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ሰማያዊ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ ንዕድ ነሽ ክብርት ነሽ ይሉሻል። እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ንዕድ ነሽ ክብርት ነሽ ይሉሻል። እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። ኩሉ ዓለም ከነዚህ የወጣ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእመቤታችን ምስጋና አያይዞ ተናግሮታል። አንድም ትውልድ ዘይተርፍ ትውልድ ዘየኀልፍ ንዕድ ነሽ ክብርት ነሽ ይሉሻል። እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። ትውልድ ዘይተርፍ ይሁን ትውልድ ዘየኀልፍ እንዴት ነው ቢሉ ጢባሬዎስ የሚባል ደግ ንጉሥ ነበረ። አይሁድ ጌታን ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉ፣ እንደሞተ፣ ሞትን ድል አድርጎ እንደተነሳ፣ እንዳረገ በሰማ ጊዜ የዚያን የደግ ሰው እናት ማን ባመጣልኝ፣ እኔ ወንድ ባሪያ ሚስቴ ሴት ባሪያ ሆነን ምነው ባገለገልናት ብሎ ተመኘ። ተመኝቶም አልቀረም። የጌታዬን እናት ሄዳችሁ አምጡልኝ ብሎ 400 ጭፍራ ሰደደ። ልጇም ጌታ የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መላእክትን ወስዳችሁ በገነት ላሉ ነፍሳት ስጧቸው አላቸው። መላእክትም እመቤታችንን በደመና ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ፣ የድኅነታችሁ መሠረት የሕይወታችሁ ምክንያት ይህችውላችሁ እንካችሁ አመስግኗት ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አጥባት እለ ሐፀናኪ ወብፁዓት አዕይንት እለ ርእያ ኪያኪ። አንቺን የተሸከመች ማኅፀን ብፅዕት ናት። አንቺን የዳሰሱ እጆች፣ አንቺን ያጠቡ ጡቶች፣ አንቺን ያዩ ዓይኖች ብፁዓት ንዑዳት ክቡራት ናቸው እያሉ አመስግነዋታል። በዚያ በንጉሡ ጸጸት እንዳይሆንበት እንዳይበሳጭ እመቤታችን ርኅሪተ ልቡና ናትና ዮሐንስን ሄደህ አስተምረው ብላው ሄዶ አይሁድ ጌታን ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ እንዳረገ ቢያስተምረው ይህ ሲሆንና እነዚያ ርጉማን አይሁድ ጌታዬን እንዴት አድርገው ነው የሰቀሉት? እስኪ እንደሰቀሉት አድርገህ አሳየኝ አለው። ወአምጽአ ስፉሐ እብነ ይላል። ሰፊ ደንጊያ አስመጥቶ በዚያ ላይ ራቁቱን ስሎ አሳይቶታል። ወዲያውኑ ከስዕሉ ድምፅ ተሰምቷል። በከመ ሰቀሉኒ አይሁድ በቀራንዮ ዕራቅየ ዳግመኑ በሮም። ዮሐንስ ቀድሞ እነዚያ ርጉማን አይሁድ በቀራንዮ ራቁቴን አድርገው እንደሰቀሉኝ አንተ ደግሞ ሁለተኛ በሮም ራቁቴን አድርገህ ልትሰቅለኝ ነው አለው። ከዚያም በኋላ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የመጣው ከዚያ ወዲህ ነው እንጂ ሎቱ ስብሐት እነዚያ ርጉማን አይሁድማ የሰቀሉት ራቁቱን አስጥለው ነው፣ ለሰው ልጅ ያለውን ጽና ፍቅሩን ለማጠየቅ። ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ አሐተ ሰዓተ ይላል። ዮሐንስ ስዕሉን ቢስመው አንድ ሰዓት ተያይዞ ቆይቷል። ለዚያም ሰው ወረታው አልቀረበትም። ለመንግስት የደረሰ አንድ ልጅ ነበረው፣ ሞተ። ልጅ ነበረው፣ ሞተ። ልጅ ነበረው፣ ሞተ። ደስ ብሏቸው አመስግነዋል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ካህናት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ ብለው፣ ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደ ቢሉ፣ መንግሥተ ሰማያት የምትወረሰው ከእሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዜናሽን ሰምተው ኅድግዎ መንንዎ ለዝ ዓለም ብለው ይህንን ዓለም ንቀው ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን አውቀው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ መንንዎ ለዝ ዓለም፣ መንንዎ ለዝ ዓለም፣ መንንዎ ለዝ ዓለም።
ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ እንደሚኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ተመስግኖባታልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና ሀገረ እግዚአብሔር እመቤታችን ነቢያት ካህናት ለአንቺ ድንቅ ድንቅ ነገር ተናገሩልሽ።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ በልጅሽ የባሕርይ አምላክነት በአንቺ አማላጅነት አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲ ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል እነ ቆስጠንጢኖስ፣ እነ አርቃዴዎስ፣ እነ ዘይኑን።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ የባሕርይ አምላክነት በአንቺ አማላጅነት አምነው ጸንተው ይኖራሉ። እነ ሙሴ ጸሊም፣ እነ በረለዓም።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ማርያም ሆይ ትውልድ ሁሉ ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያገኑሻል፣ በፍጹም ምስጋና ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ ወያዐብይዎ።
ከአንቺ ለተወለደው ጌታ ዐቢይ ኃይሉ ወዐቢይ ስሙ እያሉ ይሰግዱለታል።
ሰአሊ ለነ ቅድስት።
ዐቢይ ኃይሉ ወዐቢይ ስሙ እያሉ ከሚሰግዱለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናምን ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ዘበአማን አለ ከግንቦት ከሰኔ ደመና ሲለይ ነው። የግንቦት የሰኔ ደመና ደምኖ ሳይዘንብ እንዲሁ ይበተናል። የሐምሌና የነሐሴ ደመና ግን ደምኖ ሳይዘንብ አይበተንምና።
የእመቤታችን አማላጅነቷም ምሕረት ይቅርታ ሳያሰጥ አይመለስምና እሷን በደመና ይመስላታል። እሱንም እንተ በአማን ንጹሕ ዝናብ ይለዋል። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ ትንቢት የተናገረልሽ መፍጠኒት ደመና አንቺ ነሽ። ይህቺ ደመና ፈጣን ናት። እመቤታችንም ምልጃዋ ፈጥኖ የሚደርስ ነውና አፍጣኒተ ረድኤት ስለሆነች። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምንድን ነው ቢሉ በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባሉ ነበር። ለንጉሡ 400 ለንግሥቲቱ 450 በአጠቃላይ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ተዉ ብሎ ቢመክራቸው የማይመለሱ ሆኑ። ይሄ ሁሉ በዝናብ አብቅሎ በፀሐይ አብስሎ ቢመግባቸው አይደለምን? ከእንግዲህ ወዲህ የፈጣሪያቸውን የእግዚአብሔርን አቅም ይወቁ፣ የእነሱንም ከንቱነት ይረዱት ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜከ ከመ ይረድ ዝናም ዘእንበለ በቃለ አፉየ ብሎ ወደ እግዚአብሔር ጸልዮ ሰማይና ምድርን አወገዘ። ሰማይ ዝናብ ለመከር ከመስጠት ተለጎመች። ምድር የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት ከመንፈቅ ይህን አድርጎ ተቀምጦ ሳለ መልአኩ መጥቶ ኤልያስ አዘዢ እንቅልፍ ታበዢ እንዲሉ አክዓብን ኤልዛቤልን የሚያህል ጨካኝ ሰው ተጣልተህ ዝም ብለህ ከዚህ ተቀምጠሃል። ሁር ሀገረ ኮራት ወበህየ ይሴስዩከ እጉለ ቋዓት ፍና ሰርክ አፈ ጽባሕ። ወደ ሀገረ ኮራት ሂድ፣ በዚያ ቁራዎች ምግብህን ያመጡልሃል አለው። እሱም ወደ ሀገረ ኮራት ሄደ። ቁራዎች ምግቡን ያመላልሱለት ነበር። ሥጋ መንፈቀ ኅብስት ከወዴት አግኝተው ቢሉ ከቤተ መንግሥት እየነጣጠቁ፣ አንድም ከሞት የተረፉ ነቢያት ካህናት መሥዋዕት ሲሰዉ ይህ ኤልያስ ፈንታ እያሉ ያኖሩ ነበርና ፍጥረት ሁሉ በረሃብ አለቀ፣ እንደ ቅጠል ረገፈ። ፍጡር ጨካኝ ነው፣ ፈጣሪ ግን መሐሪ ነውና ካሁን አሁን ራርቶ ይማልደኛል፣ እኔም የእሱን ጸሎት ምክንያት አድርጌ ፍጥረቴን እታረቀዋለሁ ቢል ኤልያስ ያንን እየተመገበ የማይማልድ የማይጸልይ ሆነ። አይ ፍጡር ጥቅሙ ካልጎደለበት መቼም አይጨንቀውም። ምግቡን ሳስቀርበት ይማልደኝ የለም ብሎ ምግቡን አስቀረበት። ኤልያስም ቋዕኑ ፈየቶ ለቋዕ እያለ ይወጣ ይገባ ጀመር። ቀረበት፣ ረሃብ ጸናበት። 3 ግብር እየሆነች የሚጠጣት ምንጭ ነበረች፣ ማር፣ ወተት፣ ውሃ የምትሆንለት። ሲመሽ ወደ ማታ እስኪ ልሂድ ብሎ ቢሄድ ይህች ምንጭ ደርቃ አገኛት። ይህስ የእግዚአብሔር ጸብ የእግዚአብሔር ቁጣ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራጵታ ወበህየ ትሴሰየከ አሐቲ መበለት አለው። ወደ ሀገረ ሰራጵታ ሂድ፣ አንዲት ሴት እንጨት ስትለቅም ታገኛታለህ፣ እሷ ትመግብሃለች አለው። አሁን ጌታ እንዲህ ማለቱ በዚያ ሲሄድ በየጎዳናው በየፈፋው በረሃብ ምክንያት የሞተውን የደከመውን የተራበውን የተጠማውን አይቶ ይራራል፣ ራርቶም ይማልደኛል፣ እኔም በእሱ ጸሎት ፍጥረቴን እታረቀዋለሁ ብሎ ነው። እሱም በሄደ ጊዜ የሞተውን የደከመውን የተራበውን የተጠማውን እያየ እያዘነ ሲሄድ አንዲት ሴት አገኘ። እባክሽ አንቺ ሴት ውሃ ጠጭኝ አላት። በኤልያስ ጊዜ ውሃ ወንድሜ እንደምን ያለ ቀልደኛ ነህ አለችው። ኤልያስ መሆኑን አላወቀችም። ለካ እንዲህ በድያለሁ ብሏል። ተማሊ ሊተ ፍተ ኅብስት፣ ያም ካልሆነ እባክሽን ረሃብ ጸንቶብኛልና ትንሽ ቁራሽ ካለሽ ስጭኝ አላት። ወናሁ አሐጥብ ክልኤ ዕፀወ፣ ጥቂት እንጨት እለቅማለሁ፣ ጥርኝ ዱቄት አለችኝ፣ ያችን እኔም አንተም ልጄም በልተናት ነገ እንሞታለን አለችው። በዚያ ወራት እሞታለሁ እንጂ እኖራለሁ የሚል የለምና ልሕኵትኪኒ እንተ ቅብእ ወቀሱትኪኒ እንተ ሐሪጽ ኢየኀልቅ ብኪ ይቤ እግዚአብሔር በእላ መዋዕል፣ ያንንስ እግዚአብሔር ባለው ያበርክትልሽ ብሏታል። ብትሄድ እንዳላት የጥሬው በጥሬ የዱቄቱ በዱቄት የቅቤው በቅቤ የማሩ በማር ሞልቶ አግኝተዋለች። አቅድሚ ሊተ ወድኅረ ትገብሪ ለኪ ወለወልድኪ፣ እኔ ረሃብ ጸንቶብኛልና ለእኔ አስቀድመሽ አድርገሽ ስጪኝ፣ አንቺና ልጅሽ ኋላ አድርጋችሁ ትመገባላችሁ አላት። ይህን አድርጋ ከተመገቡ በኋላ ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛይቱ ቤት ገብተህ የጠዋቱን ኃጢአቴን ለማታ የማታውን ኃጢአቴን ለጠዋት አዘክረህ ተመራምረህ ልጄን ገደልክብኝ። እኔ ከአንተ ምን አለኝ? ምን ጸብ አለኝ? አብዪኝ አልከኝ አበላሁ፣
ምን በደልኩህ አለችው። እውነቷን ነው እንጂ ከእንግዲህ ወዲህ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳይ ወንበዴ ይለኛል እንጂ ብሎ ወዐርገ ቤተ ላዕል ይላል። እየወጣ የሚተኛባት ሰገነት ነበረችው። ከዚያ ላይ የልጁን በድን ይዞ ወጥቶ ዓይኑን ከዓይኑ አፉን ከአፉ አድርጎ ጸልዮ በስድስተኛው ቀን ሙቀት አሰምቶታል። በሰባተኛው ቀን ብድግ አድርጎ አስነስቶታል። አሁን ኤልያስን የሚያህል ሰው በአንድ ጊዜ ማስነሳት ተስኖት አይደለም። ተአምራት ይደረግልን ባላችሁ ጊዜ ሳትታክቱ መልሳችሁ መላልሳችሁ ጸልዩ ለማለት ነው። አንድም በፍጹም ትጋትና ጸሎት ኃጢአት እንደሚሰረይ ለማጠየቅ ነው። አንድም ለሰው አራት ባህርያተ ሥጋ ሦስት ባህርያተ ነፍስ እንዳሉት ለማጠየቅ ነው። ይኸው የሚያስነሳው ብላቴና ዮናስ ይባላል። ከዚህ በኋላ ሑር አስተርእዮ ለአክዓብ፣ ሂድ አክዓብን ተገናኘው ብሎታል። ዝናብ የማዘንብ ነኝና ሄደህ ለአክዓብ ንገረው አለው። አክዓብና አብድዩ ከብት ሰራዊት አልቆባቸው በፈረስ በሰረገላ ሆነው የጠራ ውሃ የለመለመ ሳር ሲፈልጉ አብድዩ ኤልያስ ባለበት በኩል ሄደ። አሻግሮ አይቶ አንተኑ መምህር ኤልያስ አለው። አዎን አለው። ከፈረስ ከሰረገላ ወርዶ ተገናኘው። ሄደህ ንጉሡን አክዓብን ጥራው አለው። ሄደህ ንጉሡን አክዓብን ጥራው አለው። ንጉሡ አንተን ሲያስፈልግ ያላከበት መስፍን ያላማለው መኮንን የለም። የመንፈስ ቅዱስ ሰረገላ አነሳስቶ ከአንዱ ወደ አንዱ ቢወስድህ ጠላቴን አግኝተህ እንደ መግደል ሸንግለህ ተመሳጥረህ ሰደድከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለምን? በዚያው ላይ አድራጎቴን ወሮታዬን ስላላወክ ነው እንጂ። ኤልዛቤል የእግዚአብሔርን ነቢያትና ካህናትን ባስፈጀቻቸው ጊዜ ከሞት የተረፉትን ነቢያትን 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ በስውር ልብስ ምግብ እሰጥ የነበርኩ እኔ አይደለሁምን? ምን በደልኩ? ምን አልኩህ? አለው። ሕያው እግዚአብሔር ከዚህ ቦታ ወዴትም እንደማልሄድ ሕያው እግዚአብሔር ያውቃል ብሎ በእግዚአብሔር ስም ማለለት። ይህን ሲል ያምነዋልና ሊጠራው ሄደ። ንጉሡ አክዓብ መጣ። ንጉሡ ኤልያስን አግኝቸው ቀጥቸው እያለ ይፎክር የነበረ በኤልያስ ላይ አድሮ ያለ መንፈስ ቅዱስ በንጉሡ አድሮ ያለውን የቁጣ መንፈስ ሰይጣንን አርቆት በትሕትና ቃል አንተኑ ኤልያስ ዘትገፈቶሙ ለእስራኤል፣ እስራኤልን እንደ ቆሎ የምትቆላቸው እንደ ዓሣ የምታገለባብጣቸው፣ ረጅሙን አጭር፣ ቀዩን ጥቁር፣ ወፍራሙን አጭር የምታደርጋቸው አንተ ነህ አለው። ረሃብ ወፍራሙን ቀጭን፣ ቀዩን ጥቁር፣ ረጅሙን አጭር ያደርጋልና ምን እኔ አንተ ወቤተ አቡከ፣ አንተና ወገኖችህ እስራኤል ኃጢአት እየሠራችሁ ጣዖት እያመለካችሁ ነው እንጂ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ ትልዉ ወኪያሁ አምልኩ ወለእመ እግዚአብሔር አምላክ ኪያሁ ትልዉ ወኪያሁ አምልኩ አለው። አሁን ኤልያስን ያህል ሰው በጌታ ተጠራጥሮ እመን የሚጭንበት ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። እነሆ ከነቢያት ከካህናት እኔ ብቻዬን ቀርቻለሁ። ለአንተ 850 ነቢያተ ሐሰት ካህናተ ጣዖት አሉህ። መሥዋዕት ሰውተን መሥዋዕቱን የተቀበለለት ያሳምን አለው። እነሱም መከራው ረሃቡ ጸንቶባቸዋልና ይሁንብን፣ ይሁን ይደረግ አሉ። ከሰዓቱ ከመሥዋዕቱ ያስመርጣቸዋል። ስለምን ቢሉ የእኛ መሥዋዕት ያላረገው በዚህ ሰዓት ስላልሆነ፣ መሥዋዕቱ ያማረ የሰመረ የወፈረ ስላልሆነ ብለው ምክንያት እንዳያቀርቡ ነው። ከሰዓቱ ነጉን ከመሥዋዕቱ ያማረውን የወፈረውን የሰባውን ይመርጣሉ። ወዲያውኑ ምልክት ይነግራቸዋል። መሥዋዕታችሁን ስትሰዉ አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ እንጂ በእሳት አታቃጥሉት አላቸው። እነሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮኹ ጀመር። ቀድሞ ሰይጣን ለልማዱ በምትሃት ከምድር ከመንደር እሳት እያወጣ ያቃጥልላቸው ነበረ። በዚያን ጊዜ ግን በኤልያስ ላይ አድሮ ያለ መንፈስ ቅዱስ ሰይጣንን አርቆት የማያቃጥልላቸው ሆነ። እነሱም በሰይፋቸው ይፈቁ፣ በአለንጋቸው ይገረፉ ጀመር። እስከ አሕለሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ ሰውነታችንን ሳይቀር ሰዋንልህ አታሳፍረን ለማለት ነው። ወአኀዘ ኤልያስ ቴስብያዊ ይሳለቅቦሙ ይላል። ኤልያስ ይዘባበትባቸው ጀመር። የእናንተ አምላክ ደንቆሮ ነውና አይሰማም ይሆናል፣ አሰምታችሁ ጩኹ። የእናንተ አምላክ ደካማ ነውና ከፈረፈር ወድቆ ይሆናል፣ ሄዳችሁ አንሱት።
የእናንተ አምላክ እንቅልፋም ነውና ተኝቶ ይሆናል፣ ሄዳችሁ ቀስቅሱት። የእናንተ አምላክ ዘፈን ጨዋታ ወዳጅ ነውና መንደር ለመንደር እንደ ሕፃናት ይዞር ይሆናል፣ ሄዳችሁ ጥሩት እያለ ይዘባበትባቸው ጀመር። ከዚህም በኋላ መሥዋዕተ ነግ አለፈ። መሥዋዕተ ነግ እንዳለፈ መሥዋዕተ ሰርክ እንደቀረበ ባየ ጊዜ እንከሰ አከለክሙ፣ እንግዲህስ ይበቃችኋል፣ ይህንን የረከሰ የበከተ መሥዋዕታችሁን አንሱ ብሎ አስነስቶ በአራቱ ማዕዘን ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ደንጊያ አስጠፍጥፎ ድግሙ ሰልሱ ይላል፣ አራት ቻል ውሃ አስገልብጦ በዚያ ላይ እንጨቱን በዚያ ላይ ስጋውን አድርጎ ቀኒዐ ቀናእኩ ለአምላክናከ፣ አቤቱ የአብርሃም የይስሐቅ የያዕቆብ አምላክ ሆይ እኔ እሾምበት እሸለምበት ብዬ አይደለም፣ ለጌትነትህ ለአምልኮትህ ቀንቼ ነው እንጂ ስማኝ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዳ በልታለታለች። ስጋውን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን ጠጥታ ደንጊያውን፣ ደንጊያውን በልታ ወለሐሰት መሬቶ ይላል፣ ከመሬት አንድ ስንዝር ሙሉ በልታ ተመልሳ አርጋለች። እነዚያንም ኅብረተሰባቸውን ያታልሉ፣ ንጉሡን ይደልሉ፣ በኃጢአት ያስወጉ፣ በቤተ መንግሥት የተሰገሰጉ 800 ካህናተ ጣዖት ነቢያተ ሐሰት ከፈሳሽ ውሃ ይዞ ወርዶ በሰይፍ አስመትቷቸዋል። ከዚህም በኋላ ብላቴናውን አስከትሎ ወደ ደብረ ቀርሜሎስ ወጣ። ሰማዩን እየወጣህ ተመልከት አለው። ብላቴናውም ስድስት ጊዜ ወጥቶ በሰባተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ቋጥራ ይዛ ስትወጣ አየሁ አለው። ሄደህ ለንጉሡ ለአክዓብ ንገረው አለው። ስንኳ ይህን ያህል ዘመን የኖረ ዝናብ አንድ ቀን ሁለት ቀን የዋለ ያደረ ዝናብ ከብት ልጅ ይጎንጣል። ከብትህን ሰራዊትህን ሰብስብ በለው አለው። ሄዶ ለንጉሡ ነገረው። ንጉሡ በፈረስ በሰረገላ ሆኖ እስኪገባ ድረስ ኤልያስ በተአምራት ቀድሞ ገብቶ ተገኝቷል። ወዲያውኑ ድምንምን ብሎ ዘንቦ ዕለቱን በተአምራት ደርሶላቸው ምርት አግኝተው ጠግበው ደስ ብሏቸው አመስግነዋል። አንድም እስራኤል 3 ዓመት ከመንፈቅ እስኪሆናቸው ድረስ ተስፋ ሳይቆርጡ ጥቂት ጥቂት መዝራታቸውን አልተዉም ነበረ። ዝናቡ በዘነበ ጊዜ መጀመሪያ የዘሩት ደርሶ፣ በሁለተኛ ዓመት የዘሩት ጎሞር፣ በሦስተኛ ዓመት የዘሩት ዝርዝር፣ በአራተኛ ዓመት የዘሩት ቡቃያ በአንድ ላይ ደርሶላቸው ጠግበው ደስ ብሏቸው አመስግነዋል። ይቺ ደመና ኤልያስ በአራተኛው ዓመት ዝናብ ሰጥታ እስራኤልን እንዳጠገበች እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ዝናመ ምሕረት እክለ በረከትን የሚያድል ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናብ አይዘንብም። በ500 በ500 ዘመን ጥቂት ጥቂት ካፊያ ያካፋል። ይኸውም ለሐድሶተ ንስር ያህል ነው። በሙሴ ጊዜ አንድ ጊዜ እንኳን ቢዘንብ እሳቱና በረዱ ተጣምቶ ወርዷል። እንደ ፈትልና እንደ ሰም እሳቱ በረዱን ሳያቃጥለው፣ በረዱ እሳቱን ሳያጠፋው። ይቺ ደመና ግብፅ ሁለት ተቃራኒ ግብር እንዳላት እመቤታችንም ሁለቱ መስተጻርራን እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። አንድም እስራኤል ዘሥጋን ከግብፅ ወደ ከነዓን የመራች ደመና አንቺ ነሽ። የዚች ደመና ሰባት አይነት ነው። አንደኛው ደመና በፊታቸው፣ አንደኛው ደመና በኋላቸው፣ አንደኛው ደመና በቀኝ፣ አንደኛው ደመና በግራ፣ አንደኛው ደመና ከላይ እንደ ጥላ ሆኖ የቀን ሐሩር የሌሊት ቁር እንዳያገኛቸው እየከለለ፣ አንደኛው ደመና ከስር እንደ ጫማ ሆኖ እሾሁ እንዳይወጋቸው እንቅፋቱ እንዳይመታቸው እየታደገ፣ ሰባተኛው ደመና የ3 ቀን ጎዳና ቀድሞ እየሄደ ዛፉን እየነቀለ ደንጊያውን እየፈነቀለ ዝቅ ያለውን ከፍ፣ ከፍ ያለውን ዝቅ እያደረገ መንገዱን ይደለድልላቸዋል። ቀን አምደ ደመና፣ ሌሊት አምደ እሳት ሆኖ ይመራቸዋል። ይህ ምሳሌ ነው። ግብፅ የገሃነመ እሳት፣ ከነዓን የመንግሥተ ሰማያት፣ ደመና የእመቤታችን ምሳሌ። ይህች ደመና እስራኤል ዘሥጋን ከፊት መርታ ከኋላ ተከትላ በቀኝ በግራ ከልላ ምድረ ርስት ወደ ሆነችው ኢየሩሳሌም እንዳደረሰቻቸው እመቤታችንም እስራኤል ዘነፍስ ምዕመናንን በምልጃዋ በቃል ኪዳኗ ከልጇ አስታርቃ በጣዕመ ፍቅሯ አቅርባ እየመራች የዘላለም ርስት ወደምትሆን ወደ ሰማያዊቷ ኢየሩሳሌም መንግሥተ ሰማያት ታደርሳቸዋለችና።
ያቺ ደመና ሰባት አይነት እንደሆነች እመቤታችንም ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ተፈጥራ መርህ ለመንግሥተ ሰማያት ስትባል ትኖራለችና ደመና ግብፅ አንቺ ነሽ አለ። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። እግዚአብሔር ተገልጦለት ኖህ እንደገና ብዛ ተባዛ ምድርንም ሙላት አለው። እኔ ብበዛ ምን ያደርግልኛል? የእኔ ልጆች እንደሆነ ኃጢአት መስራታቸውን አይተውም። እንደገና ወልደን ተዋልደን በዝተን ተባዝተን ከምናስቀይምህ አንተም ፈርደህ ከምታጠፋን ባንዋለድ ይሻላል አለው። ዳግመኛ የሰውን ልጅ በንፍር ውሃ እንዳላጠፋው ቃል እገባልሃለሁ አለው። ምልክት ስጠኝ አለው። እሠይም ቀስቴ በውስተ ደመና፣ በደመና አራት ኅብር ይቀረጽልህ አለው። ተቀርጾለታል። ነጭ፣ ቢጫ፣ ጥቁር፣ ቀይ። ነጩ የውሃ፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቀዩ የእሳት። ከዚህም ቀይና ነጩ ጎልቶ ይታያል አለ። እንግዲህ ወዲህ ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረ የሰውን ልጅ በንፍር ውሃ አላጠፋውም ሲለው ነው። አንድም ነጩ የውሃ በአምሳለ ጥምቀት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና። ከዚህም ነጭና ቀዩ ጎልቶ ይታያል አለ። ጌታን ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት፣ ጌታ ከእመቤታችን አራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስ ደማዊት ነፍስን ነስቶ የመዋሃዱ ምሳሌ። ከዚህም ነጭና ቀዩ ጎልቶ ይታያል አለ። ከእንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ነው። በእመቤታችን በኩል ዘመድ ሆኖናልና። ቀስተ ደመና ማርያም ትእምርተ ኪዳኑ ለኖኅ ዘእግዚአብሔር ሤመኪ ለተዝካረ ምሕረት ወፍትሕ ህየንተ ቀሠፋ ለምድር ወአማሰና በአይኅ በእንቲአኪ አሰርገዋ በጽጌ ኵሉ አቅማሕ ከመ በከዋክብት አሰርገዎ ለሰማይ ስፉሕ እንዳለ ደራሲ።
ትእምርተ ዋሕዱ ረሰየኪ አብ።
በቀስትነት ሳለሽ አብ የእርቅ ምልክት አደረገሽ። እንደ ባለቀስት፣ ባለቀስት ወደ ጠላቱ ሲሄድ ወተሩን ወደ እሱ፣ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር፣ ጠላት ለማጥቃት ይመቸኝ ብሎ። ወደ ወዳጁ ሲሄድ ግን ደጋኑን ወደ እሱ፣ ወተሩን ወደ ወዳጁ አድርጎ ይሄዳል። ለመገናኘት ለሰላምታ ይመቸኝ ብሎ። ጌታም ዛሬ በዚህ ልማት ደጋኑን ወደ እሱ፣ ወተሩን ወደ እኛ አድርጎ ይታያል። ቀስተ ደመና መተከሉ እንዲያው በከንቱ አይደለም። ይኸው እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰብአ ትካት ከሰብአ ሰዶም በለጠ ተካከለ ሲል ነው። አንድም አብ የልጁ ምልክት አደረገሽ፣ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል፣ እመቤታችን ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና፣ አንድም እመቤታችን ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም የእመቤታችን ድንግልናዋ እናትነቷን፣ እናትነቷ ድንግልናዋን እንዳልለወጠ ሁሉ የእሱም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውምና። አንድም ትእምርተ ዋሕድናሁ ይላል። አብ የብቸኝነት ምልክቱ አደረገሽ። እሱ ቅድመ ዓለም ያለ እናት እንደወለደው እሷንም ድኅረ ዓለም ያለ አባት እንድትወልደው አድርጓታልና። ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ፣ ከዘር፣ ከሩካቤ፣ ከሰስሎተ ድንግልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸው ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባህሪ ልጁ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአትም አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ መልካም ወሬ የያዝክ መልአኩ ቅዱስ ገብርኤል ለአንተ የተሰጠ ክብር ፍጹም ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታችን የኢየሱስ ክርስቶስን ልደቱን ነገርከን። አንድም ለእኛ ለእረኞች ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ አሕዛብ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ብለህ ነገርከን።
ወአብሰርካ ለማርያም ድንግል።
ሰበከ ያለውን አብሰርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና እሷን አበሰረ ማለት እኛን አበሰረ ማለት ነውና።
ዘእንበለ ርስሐት ወትቤላ።
ድንግል ዘእንበለ ርስሐት ወትቤላ ነው።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ምልዕተ ጸጋ ምልዕተ ክብር እመቤታችን ደስ ይበልሽ፣ ደስታ ይገባሻል ብለህ ከልደቱ አስቀድመህ ጽንሱን፣ ከጽንሱ አስቀድመህ ልደቱን ነገርካት።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣ ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለው መንፈስ ቅዱስ ብሎ ገለጠው። አንድም
ረከብኪ ጸጋ።
ባለሟልነትን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ከዘር ከሩካቤ ከሰስሎተ ድንግልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
ረከብኪ ጸጋ።
ባለሟልነትን ብታገኚ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ፣ ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቅዱሰ።
እሙነ ሲል ነው። በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽው።
መድኅኑ ለኵሉ ዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸው የዓለም ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን ከቅዱስ ገብርኤል ጋር እንዳለ ሆኖ የድንግልን ክብር ይናገራል። አንድም አንደበታችን ከቅድስት ኤልሳቤጥ ጋር እንዳለ ሆኖ የድንግልን ክብር ይናገራል። አንድም አንደበታችን ቀድሞ ከነበሩ ሰዎች ጋር እንዳለ ሆኖ የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ሲል ነው። አንደበታችን የድንግልን ሥራን ይናገራል። የድንግል ሥራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና መውለድ ነውና።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር አንድ ሆነን አምላክን የወለደች እመቤታችንን ኑ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር፣ በዳዊት ከተማ፣ ከዳዊት ባሕሪ ከሷ ስለተወለደልን ኑ እመቤታችንን እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሰዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችንን እጹብ እጹብ እንበላት፣ ኑ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት። አሕዛብ ያላቸው እስራኤልን ነው፣ ግብረ አሕዛብ ይሰራሉና። አንድም ሕዝብ ያለውን ሲያበዛ ነው። አንድም እንደ ቀደመው በጽርዕ በሜዶን በፋርስ በባቢሎን ያይደለ በእግረ ሕሊና ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት። አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል አናምንም አሉ። አናምንም ቢሉ ኑ አሕዛብ እመቤታችንን እጹብ እጹብ እንበላት፣ እናክብራት፣ እናግናት፣ በፍጹም ምስጋና እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ ምኵራብ አነመት ጸምረ ወቤተ ክርስቲያን ተዐጽፈቶ እስመ ለመጽሐፍ ንባብ ወታውቆ ለቤተ ክርስቲያን እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናትን ሆናለችና ኑ እመቤታችንን እናመስግናት። አንድም እስመ ኮነት እመ ይላል፣ እናትን ሆናለችና፣ ወድንግለ ጽሙረ ድንግልናን አስተባብራ ይዛ ተገኝታለችና ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
መለወጥ መለዋወጥ የሌለብሽ ንጽሕት ድንግል እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የማይገኝብሽ፣ አደፍ ጉድፍ የሌለብሽ የሽቱ ሙዳይ እመ አዶናይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሽቱ ሙዳይ ሰፍተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ ያኖሯታል። እመቤታችንም መርገበ ጌባል ያልወደቀባት ኃጢአተ አዳም ያልተላለፈባት ንጽሕት ናትና ዐቀባ መንፈስ ቅዱስ እምከርሠ እማ እንዲል። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ይዛ በውጭ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ይዛም ሳትይዝም ትሸታለች። እመቤታችንም ጌታን ጸንሳ ሳለ ጌታን ከወለደችም በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች በሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ቀምመው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉን ተቀብቶ ንጉሠ ነገሥት ሊቀ ካህናት ይባልባታል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመው ሰው ስለ አዳም ሰው የሆነ የአዳም ሁለተኛ የሚሆን የኢየሱስ ክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተናገረችምና ከዚያ ሲለይ ነው። ማኅደሩ ለክርስቶስም አላት በገነት አዳምና ሔዋን ኖረዋል እንጂ እሷ አልኖረችምና ከዚያ ሲለይ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጠች ንጹሕ የሰርግ ቤት የሆንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዟታል፣ ደራርበው ያነጥፉባታል፣ ሽቱ ያርከፈክፉባታል፣ በሐር ያስጌጧታል፣ ሱሳን ወርድ ይስሉባታል። እመቤታችንም ከእናቷ ማኅፀን ጀምራ በንጽሕና በቅድስና የተጌጠች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ፍጽምት ናትና ዐቀባ መንፈስ ቅዱስ እምከርሠ እማ እንዲል።
መጽአ ወተሰብአ እምኔኪ።
ስርግው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ ሲል ነው። በባሕሪ ክብሩ የከበረ ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠላት አማናዊት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን በሀገራቸው ባወቀ ተናግሮታል። በእኛ በሀገራችን ግን እንጆሪ፣ ደደሆ፣ ጅባራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
እናትነትን ከድንግልና፣ ድንግልናን ከእናትነት ጋራ፣ እመቤትነትን ከአገልጋይነት፣ አገልጋይነትን ከእመቤትነት ጋራ አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም አመት ወእም ይላል። እናትነትን ከግርድና፣ ግርድናን ከእናትነት ጋር አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል በሱራፌል አድሮ የሚኖር ጌታን በሥጋ የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
በፍጹም ተድላ ደስታ ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ወንበል።
እንዘ ንብል ሲል ነው። እንዲህ እያልን።
ስብሐት ለእግዚአብሔር።
አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያልን።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያልን።
ወሰላም በምድር።
በምድር ዕርቅ ሰላም ተወጠነ እያልን።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ስለሆነ ሰው ቢሆን ሌላኛው ይቀጥላል። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት።
በቅዱሳን መላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በሰው ልጆች ዘንድም ክብር ምስጋና ተደረገ። እረኞችና መላእክት አንድ ሆነው በኅብረት በቤተልሔም አመስግነውታልና ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዕዛኑ ነጻነቱ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለእናትነት መርጧልና፣ ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እያልን እናመስግነው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ያለው እሱ አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታ ተገኝታለችና ከቅዱሳን ክብር ሁሉ ይልቅ የእመቤታችን ክብር ይበልጣል።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
ስለዚህ እርሷ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፋደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ ዕበያቲሃ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያን ሆናለችና። ስለምን ሥላሴን ቅድስት ብሎ በሴት አንቀጽ ጠራቸው ቢሉ፣ ሴት ለወለደችው ልጇ ርኅሪተ ልብ ናት። ሥላሴም ለፍጥረታቸው ርኅሩሃን ናቸውና። አንድም ሴት ከባሕሪዋ ልጅን ታስገኛለች፣ ሥላሴም ወላድያነ ዓለም ናቸውና። አንድም ጽኑዕ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑዕ አለ ሰውን ጽኑዕ ቢሉት እስከ ጊዜው ነው። ኋላ ግን በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ እስመ ቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ እንዲል። ሥላሴ ግን መቼም መች ኅልፈት ውላጤ የለባቸውምና። እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ዘኢይተነተን እምዘ ሀሎ እስመ አነ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ንጹሕም አለ ሰውን ንጹሕ ቢሉት ልክ እንደ ነጭ ልብስ ነው። ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢያቀልሙት ሁሉን ይቀበላል። ሰውም ጽድቅም ኃጢአትም ክፋትም ደግነትም ይስማማዋል። ወኢለሐኰኰ ዘእንበለ ጽልመት ወኢርእየ ዘከመ ትትሌዓል እምኔሁ እምቅድመ ከዊን ዳግማዌ እስመ እግዚአብሔር አዘዘ ይትወከፋ ጠባእያተ ዘይትገበር ቦን እንዲል። የሥላሴ ባሕሪ ግን ጽድቅ እንጂ ኃጢአት፣ እውነት እንጂ ሐሰት፣ ደግነት እንጂ ክፋት አይስማማውምና። ለእሳት ባሕሪ ውዕየት እንጂ ቁረት፣ ለውሃ ባሕሪ ቁረት እንጂ ውዕየት እንደማይስማማው ሁሉ እስመ ንጹሓት ጠባእያቲሁ ለእግዚአብሔር እምነውር እንዲል። አንድም ክቡርም አለ ሰውን ክቡር ቢሉት ከአፍአ ባገኘው ከእግዚአብሔር ባገኘው እንጂ የራሱ የሆነ ነገር የለውም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ለሥላሴ ግን ሁሉ የባሕርያቸው ነውና። ንጉሥ ዘኢይሠይምዎ፣ እግዚእ ዘኢይግዕዝዎ፣ ባዕል ዘኢይሌቅሕዎ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ አኃዜ ዓለም ለሊሁ ኵሉ እኁዝ ውስተ እዴሁ እንዲል። ልዩም አለ የአብርሃም፣ የይስሐቅ፣ የያዕቆብ፣ የጳውሎስ፣ የጢሞቴዎስ፣ የስልዋኖስ የስም የግብር የአካል ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት፣ በባሕሪ በሕልውና በአገዛዝ አንድ ናቸውና ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ መንግሥተ ሰማያት ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት የምትወረሰው ከእሷ በነሳው ሥጋ ነውና። አንድም የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና ዓለም የዳነው ሰላም የተገኘው እሷ በወለደችው ነውና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ ለእግዚአብሔር ክብር የሚዘምሩ የቅዱሳን የማደሪያቸው ማደሪያ ናትና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ፣ በድንቁርና፣ በጨለማ፣ በሞት ጥላ ለነበሩ ሰዎች ፍጹም ዕውቀት ተሰጣቸው። አንድ ገጽ በማለት ሞት ባመጣው ምስ ለነበሩ፣
ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክህደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንደሚጸና ሁሉ በኃጢአትም ላይ ክህደት ሲጨመር ፍዳ ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በወዳጆቹ በባለሟሎቹ አድሮ የሚኖር ጌታ።
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢር ኑ እዩ፣ መርምሩ።
ወዘምሮ ዘምሩ።
ምስጋናንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር አለ፣ ስለተደረገልን ውለታ።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው ሆኖ የማያውቅ አምላክ ሰው ሆኗልና ኑ ይህንን ድንቅ ምስጢር እዩ። ተሰብአ አለ። እስማኤላውያን አላህ አንድ ገጽ ነው፣ አይወርድም አይወለድም ይሉታልና። ዘኢይሰባእም አለ። ካይላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል፣ ከዚህ ቀድሞ ያልወረደ ያልተወለደ ይሉታልና ከዚህ ቀድሞ የወረደ የተወለደ እንግዲህ ወዲህ የማይወርድ የማይወለድ ነውና ተሰብአ ዘኢይሰባእ አለ።
ወዘአልቦ ጥንት ኮነ ቅድመ።
ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ 5500 ዘመን ተቀድሞት ተገኘ። ልጅ ከአባቱ ፊት ተቀምጦ እንደሚገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ ለእግዚእ ኢየሱስ ክርስቶስ 12 ተብሎ። አንድም
ወዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው ሥጋ በኩረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር መለኮት ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
ይኸውም በጌትነት ተገልጦ የማያውቅ ሥጋ በጌትነት ቢገለጥ ነው።
ወዘኢይትረአይ ተርእየ።
በትሑት ሰብእና ተገልጦ የማያውቅ ጌታ በትሑት ሰብእና ስለተገለጠ ነው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
በጎላ በተረዳ የአብ የባሕሪ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ።
ወዮም።
በማእከለ ዘመን የሚኖር።
ወክመ ውእቱ እስከ ለዓለም።
ዓለሙን አሳልፎ ለዘላለም የሚኖር። አንድም
ዘትማልም።
ከዚህ ቀድሞ በነበሩ መምህራን አድሮ የሚኖር።
ወዮም።
ዛሬ ባሉ መምህራን አድሮ የሚኖር።
ወክመ ውእቱ እስከ ለዓለም።
ከእንግዲህ ወዲህ እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር ኢየሱስ ክርስቶስ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት ዘንድ የባሕርይ ምስጋና እናመሰግነው ዘንድ ኢየሱስ ክርስቶስ በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነው።
ሰአሊ ለነ ቅድስት።
በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እሷ ምስክርን ሆነ፣ የእሷን ነገር መሰከረ።
ወይቤ።
እንዲህ ብሎ።
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
በምስራቅ በኩል አዲስ አዳራሽ በአዲስ ቁልፍ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ
ሳይከፍት ሲወጣ አየሁ ብሎ ስለ እሷ ምስክር ሆነ፣ የእሷን ነገር መሰከረ። ይህስ እንደምንድን ነው ቢሉ በብሉይ ኪዳን የነበሩ ሰዎች ሲጸልዩ ፊታቸውን ወደ ምዕራብ አዙረው ነው። ምንም ብንጸልይ ብንጾም፣ መሥዋዕት ብናቀርብ፣ ዕጣን ብናጥን ወደ ሲኦል ከመውረድ አይቀርልንም ሲሉ ነው። እኛ ግን በሐዲስ ኪዳን ያለን ሰዎች ፊታችንን ከምዕራብ ወደ ምስራቅ አዙረን እንጸልያለን። ወደ ሲኦል ወደ ሲኦል ወደ ሲኦል ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። መልአኩ ይህ ቤተ መቅደስ ለዘላለም ተዘግቶ ይኖራል፣ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ ገብቶበታልና አለው። ይህ ምሳሌ ነው። አዲስ አዳራሽ የእመቤታችን ቁልፉ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ቀይሕ ዐለው ወቀይሕ በትስብእቱ ይለዋልና ሳይከፍት ገብቶ ሳይከፍት መውጣቱ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ። እግዚአ ኃያላን አለ የኃይል ምንጭ የኃይል ሁሉ አስገኝ እርሱ ነውና፣ አንድም ኃይሉ የባሕሪ ገንዘቡ ነውና፣ አንድም ኃይል መልአካዊ፣ ኃይል መንፈሳዊ፣ ኃይል ሥጋዊ አለና ከዚያ ሲለይ ኃይል መልአካዊ ለመላእክት በተፈጥሮ ኃይል ተሰጥቷቸዋል። ኋላም በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረስ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል። ኃይል መንፈሳዊ የነ አብርሃም ነው። ወይቤ አብርሃም ኢሞአኒ ዝኩ ሰይፈ ጸላኢ እንዲል። ኃይል ሥጋዊ የነ ባርቅ፣ የነ ዮፍታሔ፣ የነ ሶምሶን፣ የነ ጌዴዎን፣ የነ ዳዊት ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅት ያልኳት በኆኅት የመሰልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደችው በኋላ እንደ ቀደመው ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማያዝን ከማይራራ፣ ሥላሴን ይቅር በሉኝ ከማይል፣ ሥላሴ ይቅር ከማይሉ፣ ከምሕረት አልባ፣ ከሰይጣን ደባ፣ ከአጋንንት ድብደባ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
ከክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ልጅሽም የባሕርይ አምላክ ነው። ዘበአማን አለ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት ይልቅ ክብር፣ ምስጋና፣ ገናንነት ላንቺ ይገባል። አንድም በኀበ እለ ይነብሩ ዲበ ምድር፣ በዚህ ዓለም በሚኖሩ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት፣ በደናግል፣ በመነኮሳት ዘንድ ክብር፣ ምስጋና፣ ገናንነት ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወአንሶሰወ ምስለ ሰብእ።
ሥጋ ለብሶ ሰው ሰውኛ፣ ሥጋ ለብሶ ሰው ሰውኛ፣ ሥጋ ለብሶ ሰው ሰውኛ ተመን ቀድሞ በኅድረት በረድኤት በመልአክ ነበረ። ዛሬ ግን እሱ ራሱ በሥጋ ተገልጦ በጠባብ ደረት ባጭር ቁመት ተወስኖ ሰው ሆኖ ነውና። አኮ መልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል። አንድም በጽኑ ቀጠሮው መጥቶ አዳነን።
በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ በገባው ቃል ኪዳን መሰረት ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያዛንፍ፣ ሳያተርፍ፣ ሳይቀንስ፣ ሳይጨምር ሰው ሆኖ አድኖናልና። አንድም በልዩ አመጣጡ ሰው ሆኖ አዳነ። በልዩ አመጣጡ አለ። ከዛሬ አመጣጡ የኋላ አመጣጡ ልዩ ነው። የዛሬ አመጣጡ በትሑት ሰብእና ነው። የኋላ አመጣጡ ግን በግርማ መለኮት ነው። አንድም የዛሬ አመጣጡ ንስሐ ግቡ ለማለት ነው። የኋላ አመጣጡ ግን ሑሩ እምኔየ ርጉማን፣ እናንተ ርጉማን ከኔ ወግዱ ለማለት ነው። አንድም የዛሬ አመጣጡ ለማስተማር ነው። የኋላ አመጣጡ ግን ፍርድ ለመስጠት ነው።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብር፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አላት ሌሎች ሴቶች ቢነጹ ከነቢብ፣ ከቃል፣ ከአንደበት፣ ከገቢር፣ ከሥራ፣ ከድርጊት ሊሆን ይችላል። ከሐልዮ ግን አይነጹም። እመቤታችን ግን ከነቢብ፣ ከቃል፣ ከአንደበት፣ ከገቢር፣ ከሥራ፣ ከድርጊት፣ ከሐልዮ፣ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት ሌሎች ሴቶችን ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ወለዱልን ብለን ነው። እመቤታችን ግን የምናከብራት እመ አምላክ፣ ወላዲተ አምላክ፣ እመ ብርሃን፣ እመ ብዙኃን ብለን ነውና። ልዩም አላት እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም ለዘላለም አትኖርምና። አይኑአ ነው ያሉ እንደሆነ አይምሮውን ለብዎውን በልቡናችን ሳይልን አሳድርልን ማለት ነው። አልፈዋአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኖሮባት አይደለም። በቀደመ ልመናዋ በቃል ኪዳኗ የምታስምረን ስለሆነ ነው እንጂ። ስንኳን በእመቤታችን በሌሎች በጻድቃን በሰማዕታትም በየዕለቱ ልመና መውደቅ መነሳት የለባቸው። አንድ ጊዜ ለሁል ጊዜ በተሰጣቸው ቃል ኪዳን ሲያማልዱን ሲያስታርቁን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይቆየን። አቡነ ዘበሰማያት እንድገም።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል ሆይ፣ አንገታቸውን እንደሚያወፍሩ እንደ ዕብራውያን ልጆች በዋዛ በፈዛዛ በቧልት በጨዋታ ያደግሽ አይደለም። የዕብራውያን ሴቶች ልጆች እስክስታ ሲወርዱ አንገታቸውን ያወፍሩ ነበርና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽሕና በቤተ መቅደስ ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ሆይ፣ ምድራዊ ኅብስትን የተመገብሽ አይደለም። አንድም የተመገብሽው ኅብስት ምድራዊ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ኅብስትን ተመገብሽ እንጂ። አንድም የተመገብሽው ኅብስት ሰማያዊ ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ሆይ፣ ምድራዊ መጠጥን የጠጣሽ አይደለም። አንድም የጠጣሽው መጠጥ ምድራዊ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ሰማያዊ መጠጥን ጠጣሽ እንጂ። አንድም የጠጣሽው መጠጥ ሰማያዊ መጠጥ ነው እንጂ። ዘተቀድሐ ዘበሰለ አለ። አሁን በሰማይ እንጀራ ጋጋሪ ወይን አሳላፊ ኖሮ አይደለም፣ በግብር አምላካዊ የተገኘ ከሰማይ የወረደ ሲል ነው እንጂ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። ካህናቱን ሰብስቦ የምግቧን ነገር ሲማከር መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ዛሬስ ሀብቴን ማዕረጌን በሰው መካከል ሊገልጥልኝ ነው ብሎ ሊቀበል ቢነሳ መልአኩ ወደ ላይ ሰቀቀበት። ካህናቱ ሊቀበሉ ተነሱ፣ ወደ ላይ ይዞ ሰቀቀባቸው። ሐና ኢያቄምም ሊቀበሉ ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አላት። ትታት እልፍ ስትል ድንኩል ድንኩል እያለች እናቷን ስትከተል መልአኩ አቅፎ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ብእሲ አድርጎ መግቧት አርጓል። የምግቧ ነገርስ ከተያዘልን ከሰው ጋር ምን ያጋፋታል? ኑሮዋ ከቤተ መቅደስ ይሁን ብለው ከቤተ መቅደስ አግብተው ትተዋት ሄደዋል። መላእክት ከበው በዙሪያዋ ተኮልኩለው 12 ዓመት በቤተ መቅደስ አጫውተዋታልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ሆይ፣ ከአንቺ አስቀድመው እንደነበሩ ከአንቺም በኋላ እንደሚነሱ ሴቶች ርስሐተ ኃጢአትን ዘርአ ወራዙትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በንጽሕና በቅድስና ኖርሽ እንጂ። አንድም ንጽሕናን ቅድስናን ጌጥ ሽልማት አደረግሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ሆይ፣ ገሉን ጠጠሩን ወርቅ ብር አስመስለው በጨርቅ እየሰፉ ሴቶችን የሚያታልሉ የሚሸነግሉ ወራዙት ያታለሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
መላእክት ሊቃነ መላእክት አረጋጉሽ አጫወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት አመሰገኑሽ እንጂ። ይህስ እንደምንድን ነው ቢሉ፣ መላእክት እመቤታችንን በቤተ መቅደስ ውድስት አንቲ፣ ስብሕት አንቲ፣ ብፅዕት አንቲ እያሉ ሲያመሰግኑ አይሁድ ሰምተው ለምቀኝነት አያርፉምና ዛሬስ የሐና የኢያቄም ልጅ ቤተ መቅደሳችንን ድምፅ ታሰማበታለች፣ ምትሃት ታሳይበታለች ሆነ ብለው በጠላትነት ተነስተው ኑ በእሳት አቃጥለን እንግደላት ብለው ተሰብስበው ሄዱ። ቅጽረ ቤተ ክርስቲያኑ እሳት ሆኖ መላእክት በሐጸ እሳት በኲናተ እሳት እየነደፉ የማያስቀርቧቸው ሆነ። በሀገራቸው መጥቁል የተባለ ጠንቋይ ምትሃተኛ ነበር። ሄደው የማንችላት እንዲህ ያለች ጠላት ተነስታብናለችና እሷን አጥፋልን ብለው ብዙ ከብት፣ ብዙ ልብስ፣ ብዙ እህል፣ ብዙ ወርቅ ሰጡት። እሱም አጠፋታለሁ ብሎ በቀጠረበት ቀን ወርቁ ብሩ ጠጠር ሆነ። ልብሱ ብዕል ቀዶት፣ እህሉ ነቀዝ በልቶት፣ ከብቱን ተህር ፈጅቶት አደረ። ወይኔ የሐና የኢያቄም ልጅ ሳልቀድማት ቀደመችኝ ብሎ ከበረሃ ሄዶ እጁን ቢያጨበጭብ 373 አጋንንት ተሰብስበው ምን እንታዘዝህ አሉት። እንዲህ ያለች ጠላት አለች፣ እሷ እንድታጠፉልኝ ብዬ ነው አላቸው። ወዳጃችን አንተማ ስትለን ምን የሚሳነን ነገር አለ? ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድር ምድሩን ሰማይ አድርጉልኝ ብትለን ምን ይሳነናል? ወለእግዚአብሔርኒ ንኤዝዞ ከመ ገብር፣ እግዚአብሔርን እንደ ባሪያ እንደ ደንገጥር እናዘዋለን ብለው መንገድ ጀመሩ። እመቤታችን በጸጋ አውቃ ሕርም ሰድቅኤል የሚባል ኅቡእ ስም አለ። ያንን ብትደግምባቸው መልአኩ ወርዶ አጥፍቷቸዋል። እሱንም ወደ ገሃነም አውርዶታልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ድንግል ሆይ፣ ለዮሴፍ ለተቃርቦ ብእሲ ወብእሲት የታጨሽ አይደለም።
አንድም ለዮሴፍ የታጨሽው ለተቃርቦ ብእሲ ወብእሲት አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ በንጽሕና ሊታዘዝሽ፣ ሊላላክሽ፣ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆኗልና፣ አንድም ንጽሕና ክፍልሽ ሆኗልና። ይህስ እንደምንድን ነው ቢሉ ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ በአጠቃላይ 15 ዓመት ሲሆናት አይሁድ በምቀኝነት ይህች ብላቴና ለአቅመ ሔዋን ደረሰች፣ እሷን እዚህ ያለ ጎልማሳ አስቀምጠን ቤተ መቅደሳችንን ታረክስብናለችና ትውጣልን፣ እንዲያውም ጠርጥረናታል አሉ። ጠይቀህ ያለችውን አድርግላት ብለው ዘካርያስን ላኩት። ዘካርያስም ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ትሑት ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ሥራውን ያለ ምክንያት አይሠራውምና ከነገደ ይሁዳ ሚስት የሞተችበትን በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ እኔ በዚያ ላይ ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። ቢሰበስብ 1985 በትር ሆነ። ያንን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር በዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኝቷል። ርግብም በራሱ ላይ ወርዳ ተቀምጣበታለች። ዕጣም ቢጥሉ ለሱ ወጥቷል። እንደ ሦስት ምስክር ልማ በሥሉስ ጥፋ በሥሉስ እንዲሉ በዚያም በዚህም ቢሉ ለአንተ ደረሰች። ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ይዘሃት ሂድ ጠብቃት አሉት። አይሆንም አላቸው። እኛማ ምን ቸገረን፣ ናዳብ አብዩድ ባላወቁት ኃጢአት እንደ ቀሰፋቸው ይቀስፍህ የለም አሉት። ይህን ጊዜ ተቀብሎ ይዟት ሄዷል። ዮሴፍ እመቤታችንን ከተቀበለ ወዲህ ወደ ግብረ ዓለም ወደ ዓለማዊ ሕይወት አልተመለሰምና ንጽሕና ክፍሉ ነውና አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአኩ ቅዱስ ገብርኤልን ልኮ ወደ አንቺ ሰደደ። መልአከ ጽልመት አለና ብርሃናዊ አለ። ተርታ መልአክ አለና ዘስሙ ገብርኤል አለ። ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ጌታ መላእክትን ማእምራን ለባውያን ሕያዋን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ። እነሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ፣ ማን ፈጠረን ከወዴት ተገኘን ሲባባሉ ዲያብሎስ ከሁሉ አልቆ ሊቀ መላእክት ቅሩበ እግዚአብሔር አኀዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢመለከት ድምፅ አጣ። ወደ ታች ቢያይ መላእክት እንዲህ ሲባባሉ ሰማ። እንደው ዝም ብዬ አምላክነቴን ለሌላ አሳልፌ እሰጣለሁ ብሎ እኔ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ፣ ፈጣሪያችሁ እኔ ነኝ አላቸው። መላእክትም ማእምራን ለባውያን አድርጎ ፈጥሯቸዋልና በማዕረግማ ቢሆን እኛስ የበታቾቻችን ምነው መፍጠር በቻልን ነበር፣ እንዴት እኔ ፈጠርኳችሁ ይለናል ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢያስገባ ፈጀው። ዋይ አለ። ጌታ በኅቡዕ ፈውሶታል። አፍአዊ አምላክ ቢሆን ነው እንጂ ውሳጣዊ አምላክ ቢሆንማ ምን ስታደርግ ነው ባለኝ ነበር ብሎ አሰበ። ይህን ያሰበበት ልቡናው ተሰማው። በዚህን ጊዜ መላእክት ከሦስት ተከፍለዋል። እኩሌቶቹ ነው ብለዋል። እኩሌቶቹ ሀልዎተ እግዚአብሔርን አላወቁም። እኩሌቶቹ ይሆን አይሆን ብለዋል። እኩሌቶቹ ዋሕድ ኦሙ መልአከ ሰላም ገብርኤል እንዲል ንቁ በበህላዌነ እስከ ንረክቦ ለአምላክነ ብሎ አምላካችን እግዚአብሔርን እስክናገኘው ድረስ ባለንበት ጸንተን እንቁም ብሎ ጸጥ ባደረጋቸው ጊዜ ሁር አብስራ ለወለተ ኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው። ነው ያሉትን በጨለማ ጠቅሎ እንደ እምቧይ አንከብሎ እንጦርጦስ አውርዷቸዋል። ሀልዎተ እግዚአብሔርን ያልመረመሩትን በአየር በትኗቸዋል። ይሆን አይሆን ብለው የተጠራጠሩትን በዚህ ዓለም በትኗቸዋል።
ወይቤለኪ።
መልአኩም መጥቶ እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
አካላዊ ቃል ከአባቱ ዕሪና ሳይለይ
ፀነስኪዮ እንዘ ኢይትጋባእ።
ከምልአቱ ከርቀቱ ከባሕሪው ሳይወሰን
ተዐቍረ ውስተ ማሕፀንኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማሕፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
በሦስትነቱ ርባኤ
ወኢይትዌሰክ በታሕቱ።
በአንድነቱ ምንታዌ ሳይኖርበት፣ አንድም
እንዘ ኢየሐጽጽ በላዕሉ።
ሥጋ ለቃል ምልአተ አካል ምልአተ ክብር ሳይሆነው
ወኢይትዌሰክ በታሕቱ።
ቃል ለሥጋ ሕጸጸ አካል ሕጸጸ ክብር ሳይሆነው
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ልክ መጠን የሌለው የማይመረመር እሳተ መለኮት በማኅፀንሽ ተወሰነ። የጽንሷን ነገር ከዚህ ይናገሩታል። እመቤታችን በዮሴፍ ቤት ሳለች ከዕለታት በአንድ ቀን ምንስ ቢሆን ሴት አይደለሁም ብላ በአጭር ታጥቃ ገንቦዋን ይዛ ውሃ ልትቀዳ ወደ ምንጭ ወረደች። ወመጽአ ጽሙእ ከልብ ወሰደዳሁ ውእቶን አንስት ይላል። የተጠማ ውሻ መጣ። ሴቶች ደብድበው አባረው ሰደዱት። ምን ነው አታጠጡትም? እሱስ የእግዚአብሔር ፍጡር አይደለም አያሳዝናችሁም? አለቻቸው። አንቺ ሥራ ፈቲቱ አጠጪው፣ እኛስ ለባሎቻችን ለልጆቻችን እናስባለን፣ እንቸኩላለን። በዚያውስ ላይ እንዲህ አይነቱን ርኅራኄ ከወዴት አገኘሽው? አምላክ ይወለዳል የተባለው ከአንቺ ይሆን ብለው ዘበቱባት። በዚያን ወራት ማርያም ከምትባል አምላክ ወልደ አምላክ ይወለዳል እየተባለ ትንቢት ይነገር ነበርና፣ እመቤታችንም የወርቅ ጫማ ነበራት። ዕቃዋን እንዳያረክስባት በወርቅ ጫማዋ ቀድታ አጠጥታዋለች። ርኅሪተ ልብ ያሰኛት አንዱ ይህ ነው። አጠጥታው ስትሄድ መልአኩ በአምሳለ አረጋዊ በመንገድ ቆይቶ ስለ ትሕትና ትፀንሲ ትወልዲ አላት። እመቤታችንም ቀድሞ እናት አባቴን ያሳተ እኩይ ሰይጣን ደግሞ ዛሬ እኔንም ሊያስተኝ ነው ብላ መልስ ሳትመልስለት ዝም ብላ ትሄዳለች። ከቤቷ ደርሳ ገንቦዋን አኑራ ተቀምጣ ሳለ መልአኩ ለሁለተኛ ጊዜ ትፀንሲ ትወልዲ አላት። ይህ ነገር ደጋገመኝ፣ ደግ ነገር ሳይሆን አይቀርም፣ ከቤተ እግዚአብሔር ሄጄ ልረዳው ብላ ከቤተ እግዚአብሔር ሄዳ በወርቅ ወንበር ተቀምጣ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል። ወርቁን ከሐር ሐሩን ከወርቅ እያዋሃደች እያስማማች ስትፈትል መልአኩ ለሦስተኛ ጊዜ ትፀንሲ ትወልዲ አላት። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እትወተ ወዘእንበለ ምጥ እምድንግል ፅንሰተ። ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንደምን አድርጎ ይሆናል? እንዲህ ያለውን ነገር ከወዴት አገኘኸው? አለችው። ቅዱስ ገብርኤልም ያንቺማ ጽንስ መቼ እንደሌሎች ሴቶች ነዋ። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድ ከሦስቱ ግብራት ይከለክልሻል አላት። አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ ከአንቺ የሚወለደው ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ነው። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስሐቲሃ። ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳ በስተርጅናዋ ላይ ጸነሰች፣ ልጅም አገኘች። ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን። መካን የሚሏት ኤልሳቤጥ እነሆ ከጸነሰች 6 ወር ሆኗታል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ሙቀት ልምላሜ ከተለየ በኋላ ልጅ እንዲወልዱ ማድረግ ለእግዚአብሔር አይሳነውምና። አንድም በኅቱም ድንግልና ጸንሶ በኅቱም ድንግልና እንዲወልዱ ማድረግ ለእግዚአብሔር አይሳነውምና አላት። ነይ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ ይሳነዋልማ ብል ክህደት ይሆንብኝ የለም ብላ፣ እነሆ የእግዚአብሔር ገረዱ በፊቱ አለሁ፣ እንደ ቃልህ ይሁንልኝ እንዳልክ ይደረግልኝ አለችው። ይህንን ቃሏን ምክንያት አድርጎ ዋሕድ ቃለ እግዚአብሔር
በግብረ መንፈስ ቅዱስ ያን ጊዜ በማኅፀኗ ተቀረጸ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
ይህ ጉባኤ ነው። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 8 ለነሐሴ በዛቲ ዕለት ኮኑ ሰማዕተ አልዓዛር ወሰሎሜ ብእሲቱ ወሰብዓቱ ውሉዱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 8 በዚች ቀን አልዓዛር ሚስት ሰሎሜ፣ አንኤም፣ አንጦኒሃስ፣ ኦዝያ፣ አልዓዛር፣ አስዮና፣ ስሙና፣ መርካሎስ የሚባሉ ልጆቻቸው በሰማዕትነት ሞቱ። ይህም አረጋዊ አልዓዛር ከመምህራነ ኦሪት አንዱ ነው። እርሱም ለሕዝቡ አለቃና ሊቀ ካህናትም ነበረ። በፈሪሃ እግዚአብሔር ሆኖ ያስተዳድራቸው ነበር። ከዚህም በኋላ ዳታንና አቤሮን በሙሴና በአሮን ላይ እንደተነሱባቸው ከዘመዶቹ ወገን ሦስት ካህናት በእርሱ ላይ ቀንተው ተነሱበት። የእኒህም ስማቸው ስምዖን፣ አልፍሞስ፣ መባልስ ይባላሉ። ሹመቱንም እንዲለቅላቸው ፈለጉ። ሕዝቡ ግን የአልዓዛር ሹመት ከእግዚአብሔር እንጂ ከሰው አይደለም ብለው ከለከሏቸው። ስለዚህም ነገር ወደ ግሪክ አገር ወርደው ንጉሥ አንጢያኮስን አነሳሱት። መጥቶም የእስራኤልን መንግሥት እንዲወስድ ቀሰቀሱት። በመጣ ጊዜም ወደ ከተማቸው በተንኮል እንዲገባ አደረጉት። በገባ ጊዜ ሊቀ ካህናቱ አልዓዛርን ይዞ የእሪያ መሥዋዕትን ለሕዝቡ እንዲሰዋ አዘዘው። እምቢ ባለው ጊዜ ሰባት ልጆቹን ገደላቸው። እርሱንና ሚስቱን በእሳት ባጋሉት ብረት ምጣድ ላይ አስተኟቸው። እንዲህም ምስክርነታቸውን ፈጸሙ። ለእግዚአብሔር ምስጋና ይሁን። እኒህን ቅዱሳን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የሰማዕት አሞን መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ወለዘይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን ከሰማዕታት ከጻድቃን ረድኤት በረከታቸው ይክፈለን። እዚህ ዓመት እዚህ ዕለት በሰላም ያድርሰን። በቃል ኪዳናቸው በአማላጅነታቸው ይጠብቀን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ አንድ አምላክ የሚሆን ዛሬም ዘወትርም ለዘላለሙ አሜን።
ለውዳሴሽ ልትጋ ስምሽ ግርማ አለው። ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ እመቤቴ ስልሽ እውላለሁ። ከልብ ያቀርባለሁ ምስጋና ለስምሽ፣ ተመስክሮልሻል ብፅዕት ተብለሽ። የሰላምታ ድምፅሽ ያልነካው ማን አለ? ጽንሱ በማኅፀን በደስታ ዘለለ። ለውዳሴሽ ልትጋ ስምሽ ግርማ አለው። ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ ነይ ስልሽ እውላለሁ። ማርና ወተት ነው የስምሽ ስያሜ፣ እመቤቴ ስልሽ ይቀላል ሸክሜ። ቅኔ ማህሌቱ ሰዓታት መዝሙሩ ያመሰግኑሻል ምድርና ጠፈሩ። ከውዳሴሽ ልትጋ ስምሽ ግርማ አለው። ከውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ እመቤቴ ስልሽ እውላለሁ። እናቱ ነሽና ላንቺ ለኢየሱስ አድሮብሽ ይኖራል እግዚአብሔር መንፈስ። ሳሊ ለነብዬ ቀኑን ጀምራለሁ፣ ልጅሽን አምኜ ነገም እኖራለሁ። ከውዳሴሽ ልትጋ ስምሽ ግርማ አለው። ከውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ እመቤቴ ስልሽ እውላለሁ። ነይ ነይ እልሻለሁ እንደ ካህናቱ በሰዓታት ጸሎት ቆሜ በሌሊቱ ዝም አልልም እኔ አወድስሻለሁ፣ የዓለምን መከራ እረሳብሻለሁ። ውዳሴሽ ልትጋ ስምሽ ግርማ ያለው፣ ውዳሴሽ ልትጋ ስምሽ ግርማ ያለው፣ እመቤቴ እመቤቴ ስልሽ እውላለሁ። ውዳሴሽ ልትጋ ስምሽ ግርማ ያለው፣ ውዳሴሽ ልትጋ ስምሽ ግርማ